እሺ፣ እንግዲህ በጥቅምት 24 በመከላከያ ሰራዊታችን ሰሜን እዝ ባለው የህወሓት ጁንታ ጥቃት ከፈጸመ በኋላ በመላው ሀገሪቱ የኢትዮጵያን ሕዝቦች ያስቆጣ ተግባር ነበረ። ይሄ ደግሞ እንደ ደሴ ከተማ ሕዝብ እጅግ በጣም በድርጊቱ ያዘነ እና በሁኔታው በጣም የተቆጣ ማህበረሰብ ነው ያለው። የከተማ አስተዳደሩ ይህንን ተግባር የፌዴራል መንግስት ሕግ በማስከበር ሂደት የጀመረውን ጥረት አጠናክሮ እንዲቀጥል ለመከላከያ ሰራዊቱ፣ ለአማራ ልዩ ኃይል እና ለአማራ ሚኒሻ አባላት የሎጂስቲክ ድጋፍ፣ የመጀመሪያው ዙር የሎጂስቲክ ድጋፍ የተደረገበት ነው። ይሄ በቆቦ ግንባር ባለው የመጀመሪያው ዙር ድጋፍ ነው። ይህን ያደረጉትም የደሴ ከተማ አስተዳደር አመራሮች እና ከተማ አስተዳደሩ፣ የንግድ ማህበረሰቡ፣ ወጣቶች፣ በጎ ፈቃደኞች ያስተባበሩት የመጀመሪያው ዙር የሎጂስቲክ ድጋፍ ነው። በጥሬ ገንዘብ የተሰበሰቡ በክልሉ ባስቀመጠው ህጋዊ አካውንት ገቢ እየተደረገ ጥሬ ገንዘብ እየተሰበሰበ ያለበት ሁኔታ ነው ያለው። እንግዲህ የህወሓትን ጁንታ ለአንድ ጊዜና ለመጨረሻ ጊዜ በህግ ተጠያቂ ለማድረግ እና በሀገራችን የህግ የበላይነትን ለማስከበር በሚወሰደው እርምጃ ሰራዊቱ የሎጂስቲክ አቅሙ እንዲጠናከር የንግድ ማህበረሰቡና ከተማ አስተዳደሩ በቀጣይም ድጋፉን አጠናክሮ የሚቀጥልበት ሁኔታ ነው ያለው።